እንዴት ናችሁ ውድ ተመልካቾቼ? ለዛሬ ደግሞ በአማርኛ ስሪልን ባላችሁኝ መሰረት በአማርኛ ይዤላችሁ መጥቻለሁ። ይህን የመሰለ ሩዝ እንደምታዩት ተቀቅሎ ያበቃለት ነው። ለዚህ የሚሆን ስጎ እንዴት እንሰራለን ለየት ባለ መልኩ ማለት ነው፣ ባልተለመደ መልኩ አብረን እንሰራለን። አብራችሁን ቆዩ። እዚህ ላይ ግን መጀመሪያ ለቻናሌ አዲስ የሆናችሁ ልጆች subscribe በማድረግ እንድትጀምሩና እንዲሁም like፣ share እያደረጋችሁ እንድታበረታቱኝ በትህትና ጠይቃችኋለሁ። እንደምታዩት ሩዙ ተቀቅሏል። እዚህ ላይ ደግሞ ማጥበሻዬን ትንሽ ሞቅ ካለ በኋላ ዘይት አረኩበት። ከዛ ካሮት በማፈቅፈቂያ ፈቅፍቄ ወይም ደግሞ እኔ በማፈቅፈቂያ ነው የፈቀፈኩት። እናንተ ግን እንደ ፍላጎታችሁ በመፍጫም እንደዚህ ሽርክት የሆነ በጣም ሳይደቅ ሽርክት አድርጋችሁ ፈጭታችሁ ማድረግ ትችላላችሁ። እንደዚህ ቀስ ባለ power ኡ ቀነስ አድርጌ ነው ያደረግኩት። ለስለስ ያለ እንዲሆንልኝ፣ እንደ ቺፕስ እንዳይሆን፣ እንደ ቺፕስ ደረቅ እንዳይሆን እንደዚህ አድርጌ እቆለዋለሁ ማለት ነው። አብራችሁን ቆዩ። እንደዚህ እንደምታዩት ቀስ እያደረጉኝ እየከደንኩ እየከፈትኩኝ ቪዲዮ እንዳይረዝም ብዬ ነው ያሳጠርኩት። ከቆላሁት በኋላ በመጨረሻ ላይ ዘይት ነው የጨመርኩበት። ዘይት ከጨመርኩ በኋላ ትንሽ መሰል መሰል አድርጌ ከድኜዋለሁ። አሁንም እንደዚሁ እየከደንኩ እየከፈትኩ እንደዚህ አማስለዋለሁ ማለት ነው። እንደምታዩት ቆንጆ ሆኖ ተቆልተዋል። ቅድም ቆልቼ ያስቀረሁት ቀይ ሽንኩርት ነበረኝ። አሁን ቀይ ሽንኩርት ነው የጨመርኩበት። የተቆላ ነበረኝ። Fresh ም እንደዚህ ከትፈን ካሮቱ ከተቁላላልን በኋላ ትንሽ ሲቀረው በደንብ ተቁላልቶ ሳያበቃለት እንጨምርበታለን ማለት ነው። ነጭ ሽንኩርትም ካለም እዚህ ላይ መጨመር እንችላለን። ሩዝ ስለሆነ በኋላ ላይ ነጭ ሽንኩርት ጣዕሙ አፋችን ላይ እንዳይኖረው ከፈለጋችሁ እንደ ፍላጎታችሁ ማለት ነው። ቀደም ብላችሁ ቁሌት ላይ መጨመር ጥሩ ስለሆነ ብዬ ነው። አሁን እንደዚህ ሆኖ ከተቁላላልን በኋላ እንደዚህ ቅመሞችን ቤት ውስጥ ያሉ ነገሮችን ያን ያህል ባይጋነን ጥሩ ነው። አሁን ሚጥሚጣ አረኩበት። ከዛ እርድ ነው ያረኩበት። እርድና ሚጥሚጣ ብቻ ነው የጨመርኩበት። እንደምታዩት በጣም ነው የሚጣፍጠው። የግድ ቅመም መብዛት አለበት ማለት እንዲጣፍጥ ዋና ነገሩ በተለያየ መልክ እየቀያየርን እየቀላቀልን መስራታችን ነው ብዬ ነው የማምነው። እንደምታዩት እንደዚህ ከተቆላልኝ በኋላ በእጄ ድቅቅ አድርጌ የከተፍኩት ስጋ ነበረኝ፣ እሱን የጨመርኩበት። አሁን ይሄ ስጋ ደግሞ ድቅቅ ብሎ ሲከተፍ የመያያዝ ባህሪ ስላለው እሳት ሲመታው እጃችን ሳናሳርፍ በደንብ እያደረግን እንደዚህ እናማስለዋለን ማለት ነው። ይኸው እንደዚህ እየሆነልኝ ነው። ትንሽ የእሳት መታ ካደረገው በኋላ አያያዝም። መጀመሪያ ላይ ሲሆን ግን የመያያዝ ባህሪ ስላለው እጃችን ሳናሳርፍ እንደዚህ አድርገን በደንብ አድርገን እናማስለዋለን ማለት ነው። ውድ ተከታታዮቼ ወደ ቻናሌ እንኳን በደህና መጣችሁ። በድጋሜ አዲስ ለሆናችሁ subscribe አድርጉ፣ እንዲሁም like፣ share እያደረጋችሁ እንድታበረታቱኝ በትህትና ጠይቃችኋለሁ። ቻናሌ እንደምታውቁት ማለት ነው ወደ 8000 ምናምን subscribe አለው፣ ግን ምንም አይታይልኝም። በመሀል ላይ gap አድርጌ ነበር፣ ስራ ምናምን እየሰራ ቪዲዮ ሳላስገባበት ቆይቼ እንዲህ view ስለወረደብኝ please subscribe ማን ነው like እንድታደርጉልኝ በትህትና ልጠይቃችሁ። እዚህ ላይ በደንብ ተቁላልቶ እንደዚህ ከጨረስኩኝ በኋላ ቲማቲም ማለት ነው ወይም ፈቅፍቀን ወይም ደግሞ እንደዚህ እንደኔ ፈጭተን ምናምን ፍሪጅ ውስጥ ያስቀመጥነው የተዘጋጀ ካለን እንደዚህ አድርገን እንጨምራለን ማለት ነው። እኔ ያዘጋጀሁትን ነው የጨመርኩት። Fresh ም እንደዚህ ፈቅፍቀን ወይም ደግሞ እንደዚህ እንደ ፍላጎታችን ፈጭተንም ሆነ መጨመር እንችላለን ማለት ነው። እንደዚሁ እንደምታዩት በራሱ ምንም ውሃ ሳልጨምር እንዲቁላላ አደርገዋለሁ ለተወሰነ 1-2 ደቂቃ ያህል። ያው እንደምታዩት እንደዚህ ቆንጆ ሆኖ ከተቁላላልኝ በኋላ ትንሽዬ ውሃ፣ ሙቅ ውሃ ቢሆን ይመረጣል። አለዛ ግን ችግር የለውም። ውሃ እያደረግን ጨው ጨምሬያለሁ ማለት ነው። አሁን ከዛ እንደዚህ ውሃ ጠብ እያደረግን በደንብ እንትን እንዲል ለስለስ ያለ እንዲሆንልን በምንፈልገው ማለት ነው። እንደዚህ ደረቅ ያለ ከፈለግን ደረቅ ያለ፣ ለስለስ ያለ ከፈለግን ደግሞ እንደዚህ ውሃ ጠብ እያደረግን በትንሽ በትንሽ እናቁላላለን ማለት ነው። እንደምታዩት ለስለስ ያለ ነው የሆነው። አሁን ሮዝመሪ ለጣዕም ማለት ነው። ፍላጎት ከሌላችሁ አንዳንድ ሰዎች ጥብስ ላይ እንዲኖር ብቻ የሚፈልጉ አሉ። እንደኔ ደግሞ የትም ላይ ባገኘው ደስ ስለሚለኝ የትኛውን ጋር ጨምረዋለሁ። አንዳንዴ ከፈለጋችሁ እንደዚህ እንደኔ ጨመር እያደረጋችሁ ማድረግ ትችላላችሁ። ሮዝመሪ ጣዕሙን ቆንጆ እንዲሆን ያደርገዋል። አሁን እንደምታዩት ወደ መጨረሻ አካባቢ እየደረሰ ነው። እኔ ቆንጆ ሆኖ ተቁላልቶልኛል በምፈልገው መልክ ማለት ነው። እናንተም ወፈር ያለ ከሆነ የምትፈልጉት ወፈር ያለ፣ እንደዚህ እንደኔ ትንሽ ለቀቅ ያለ ከፈለጋችሁ ደግሞ ለቀቅ ያለ ሲሆን ቆንጆ ይሆናል። ሩዙ ምንም ሳይሰባበር ቆንጆ ሆኖ ነው የተቀቀለው። እንደምታዩት ጨመርኩት። አሁን ማቀላቀል ብቻ ነው የሚቀረኝ ማለት ነው። እንደዚህ አድርጌ አቀላቅለዋለሁ። በመጨረሻ እንገናኛለን። ይኸው እንደምታዩት የዛሬ ስራዬን ይሄን ይመስላል። ከወደዳችሁ like፣ share ማድረጋችሁን አትርሱ። የሁሌም ተከታታዮቼ እንድትሆኑ subscribe በማድረግ የደወል ምልክቷን ተጫኑ። ደህና ሁኑ።